السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። قال المؤلف رحمه الله تعالى: ومن أصول أهل السنة والجماعة سلامة قلوبهم وألسنتهم لأصحاب رسول الله። عقيدة الواسطية የአህለ ሱና ወልጀማዓ የነቢዩ ሰላቱ ወሰላምን መንገድ የሚከተሉ ሰዎችን የእምነት መሰረቶችን የሚያብራራ ኪታብ ነው። የአላህን ተባረከ ወተዓላ መልካም ስምና ባህሪያትን በተመለከተ ከዳሰሱ በኋላ ሼኹ ረሕመቱላሂ ዐለይህ ቁርአንን፣ ሐዲትን፣ ኢስላምን ወደኛ ያደረሱ ያስተላለፉ ሶሓባዎችን በተመለከተ የትክክለኛ ሙስሊሞች እምነትና አቋም ምን መምሰል እንዳለበት ዳሰዋል። ወሚን ኡሱሊ አህሊ ሱነቲ ወልጀማዓ፣ ከአህለ ሱና ወልጀማዓ ከነቢ ከሶሓቦች ተከታዮች የእምነት መሰረቶች አንዱ ሰላመቱ ቁሉብህም፣ ልባቸው ሰላም መሆኑ ነው፣ ንጹህ መሆኑ ነው። ወአልሲነትህም፣ ምላሳቸውም ሰላምና ንጹህ መሆኑ ነው። ሊአስሓቢ ረሱሊላህ፣ የነቢን ዓለይሂ ሰላቱ ወሰላም ባልደረቦችን በተመለከተ ትክክለኛውን የእስላም ጎዳና የሚከተሉ ከቢድዓ የጠሩ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን የእስላምን አደራ በአግባቡ የተሸከሙ የሶሓባ ትውልዶችን በተመለከተ ሰላመቱ ቁሉብህም፣ ልባቸው ሰላም ንጹህ ነው። ሶሓቦችን አይጠሉም፣ ሶሓቦችን አያንቋሽሹም። እንደዚሁ ደግሞ ወሰላመቱ አልሲነቲሂም፣ ምላሳቸውም ሶሓቦችን በተመለከተ ንጹህ ነው። የሶሓቦችን ክብር የሚነካ ስማቸውን የሚያጎድፍ ቃል አይናገሩም። ሶሓቦች ማለት የነቢዩ ሰላቱ ወሰላም ረዳቶች ናቸው። የኢስላም ጠባቂዎች ናቸው። የበድር ዘመቻ ቀን ላይ ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ዛሬ እነዚህ ታጋዮች እንዲጠፉ እንዲሸነፉ ከፈቀድክ ከእንግዲህ ምድር ላይ አትመለክም ብለዋል። የበድር ዘመቻ ቀን ላይ የተሳተፉ ሶሓቦች እነሱ ናቸው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ሲራቸው፣ ታሪካቸው፣ የሶላት አሰጋገዱ፣ የጾም አጿጿሙ ወደኛ እንዲተላለፍ ያደረጉት። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ጦርነቱ በርትቶ በዝቶ 3 እጥፍ የሚበልጧቸው ሙሽሪኮች ጋር በጾም አንጀታቸው በቂ ትጥቅ ሳይኖራቸው በመዲና በረሃ 1300 አካባቢ ሰው ከ300 ሰው ጋር ሲፋለም ባዩ ጊዜ ዛሬ እነዚህ ሰዎች እንዲጠፉ ከፈቀድክ ከእንግዲህ ምድር ላይ አትመለክም ብለዋል ዓለይሂ ሰላቱ ወሰላም። ነገሩ ተቀይሮ 300 አካባቢ ሰዎች 1300 አካባቢ ሰዎችን አሸንፈው 70 አካባቢ ተገድለው 70 አካባቢ ተማርከው 14 የመካ አምባገነኖች አቡ ጃህሎች፣ ፍርዓውኖች ሞተው ድል ለእስላም ሆነዋል። ሶሓቦች የሚወደዱት የእነሱ ውዴታ ከነቢ ውዴታ የተያዘ ስለሆነ የሶሓቦች ውዴታ ከነቢ ውዴታ ጋር የተያዘ ነው። የነቢ ውዴታ ከአላህ ጋር የተያዘ ነው። ሶሓቦችን የወደደ ነቢን እንደወደደ ነው የሚቆጠር። ነቢን የወደደ አላህ እንደወደደ ነው የሚቆጠር። ሁሉም ነቢያት ሶሓቦች አሏቸው፣ ጓደኞች፣ ባልደረቦች፣ ተከታዮች አሏቸው። ከሁሉም ነቢያት ተከታዮች ምርጥ ተከታይ የነቢ ሙሐመድ ተከታዮች ናቸው ዓለይሂ ሰላቱ ወሰላም። የፍጥረታት ሁሉ ምርጥ እነሱ ናቸው። ኡላኢከ ሁም ኸይሩል በሪያ የተባሉ ሶሓቦች ናቸው። ከዛ በኋላ ያለ ሙስሊም በእምነቱ ጥንካሬ ልክ ኸይሩል በሪያ የሚለው ውስጥ ይገባል። ስለዚህ ሶላትን፣ ጾምን፣ ዘካን፣ ሐጅን የአላህን ብቸኝነት አምኖ መቀበልን እምነቴ ነው የእምነቴ መለያ ነው እንደምንለው ሁሉ ሶሓቦችን በተመለከተ በአንደኛ ደረጃ እኛ ጋር ሁለት ነገር ሊኖር ይገባዋል። አንደኛው ሰላመቱል ቁሉብ፣ ልባችን ለሶሓቦች ንጹህ መሆን አለበት። ሁሉንም ሶሓቦችን መውደድ ማክበር፣ ስማቸው ሲነሳ ረዲየላሁ ዐንሁ አላህ ስራውን ይውደድለት ማለት በታሪካቸው በስራቸው መደሰት መኩራት ይገባል። ይህ የልብ ጉዳይ ሲሆን በምላስ ዙሪያ ደግሞ ምላስን በተመለከተ ምላሳችን ስለ ሰሓቦች ክፉ ቃል ሊናገር አይገባም። ሲጀምርም ክፉ ነገርም የለም። የሰው ምርጥ ናቸው። የነቢዩ ሰላቱ ወሰላም ረዳቶች ናቸው። እነሱን መጥላት፣ እነሱን ማንቋሸሽ፣ ማጣጣል ነቢን ማጣጣል ነው። ኢማሙ ማሊክ እንዳሉት ነቢን መስደብ ፈርተው ነው፣ ከብዷቸው ነው ሰሓቦቻቸውን የሰደቡት ብላ። ሰሓቦችን መስደብ፣ ክብራቸውን መንካት ነቢ ሰሓቦችን ተርቢያ ማድረግ ላይ አልተሳካላቸውም፣ ተሸንፈዋል ማለት ነው። ነቢ ከመላካቸው በፊት የሞተን በክትን የሚበሉ ነበሩ በጊዜው የነበሩ ሰዎች። ሴት ልጅን እስከነ ህይወቷ የሚቀብሩም ነበሩ። ዝምድናን የሚቆርጡ፣ ኸምርን የሚጠጡ፣ ጉልበተኛው አቅመ ደካማውን የሚጨቁን ማህበረሰብ ነበር። ከዚህ ሁሉ ድንቁርና የሐይዋን የእንስሳ ህይወት ያወጧቸው ነቢ ናቸው። ሁሉን ነገር አስተምረዋቸዋል፣ አሰልጥነዋቸዋል፣ ሙሉ ሰው አድርገዋቸዋል። ቁርአን ያነበቡ አጽድተዋቸዋል። የትሉ ዐለይሂም አያቲሂ ወዩዘኪሂም፣ ቁርአን አንብበው ሐዲት ነግረው አጽድተዋቸዋል። ከጌታቸው ከሰው ልጆች ጋር ሁሉ ያላቸው ግንኙነት እንዲያምር አድርገዋቸዋል። ጌታ ልባችን ለሰሓቦች ንጹህ መሆን አለበት፣ በክብር በውዴታ መሞላት አለበት። ምላሳችን ደግሞ ስለ ሰሓቦች ጀብድ፣ መልካም ታሪክ፣ ለእስላም ስለከፈሉት ዋጋ፣ ስለ አቡበክር፣ ስለ ዑመር፣ ስለ ዑስማን የሚነገሩ መልካም ነገሮችን ተመሳሳይ በሆነ መልኩ ስለ ሁሉም ሰሓቦች የምናውቀውን ያክል ልንናገር ይገባል። ኢስቲግፋር ልናደርግላቸው ይገባል። ሰሓቦች በጥቅሉ ሁለት አይነት ናቸው፣ ሙሃጅርና አንሷር ይባላል። ሁለቱንም አላህ ሱረቱ አልሐሽር ላይ አወድሷቸዋል። ለአላህ ብለው ሀገራቸውን ንብረታቸውን ለቀው የተሰደዱ ብሎ ሙሃጅሮችን ካሞገሰ በኋላ እነዚያ ደግሞ ከነሱ በፊት ሀገርን ኢማንን ያመቻቹ ውስጣቸው ላይ ስስት የሌለባቸው ሙሃጅር ወንድሞቻቸው ከነሱ በመበለጣቸው ማይከፋቸው ብሎ አወድሷቸዋል። በሶስተኛ ደረጃ ደግሞ ከኋላ የሚመጡትን ታቢዒዮችን እኛን በተመለከተ ከኛ ምን እንደሚጠበቅ ሲነግረን والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا። ሙሃጅሮችንም አንሷሮችንም አወድሶ ቀጣይ ያሉት ምን መምሰል ምን አይነት መንገድ መከተል እንዳለባቸው ሲነግረን ከነዚህ ከሶሐባ ሙሃጅርና አንሷር በኋላ የመጡት አማኞች ጌታችን ሆይ እኛን ማረን ይቅር በለን፣ ከኛ በፊት ያለፉ አማኞችንም ማራቸው ይቅር በላቸው፣ ልባችን ውስጥ ለአማኞች ጥላቻን አታድርግ ይላሉ ብሏል። ሶሐባን የሚጠላ ሙናፊቅ ነው። ሶሐባን የሚጠላ ሙናፊቅ ነው። ስለ የትኛውም ሶሐባ መጥፎ ግምት፣ ስሜት ውስጣችን ላይ ሊኖር አይገባም። ሁሉንም ሰሓቦች ልንወድ ልናከብር ይገባናል። ኢስቲግፋር ልናደርግላቸው ይገባል። በስማቸው በጀብዳቸው በታሪካቸው ልንኮራ፣ ስማቸውን ለልጆቻችን ልናወጣ፣ ታሪካቸውን ለልጆቻችን ልንነግር ይገባል። ዛሬ ብዙ ወላጆች ልጆቻቸው የሚበላሹበት አንዱ ምክንያት መልካም አርአያ የላቸውም። ጥቂት ማይባሉ አባቶች የልጆቻቸው አርአያ ኳስ ተጫዋች፣ የፊልም ተዋናይ እንዲሆን ነው አድርገው የሚያሳድጓቸው። ምክንያቱም ምሽቱን እስከ እንቅልፍ ሰዓት ድረስ ቤት ላይ የሚሰማው ድምፅ የኳስ እና የኳስ ደጋፊ ድምፅ ነው፣ የሙዚቃ ድምፅ ነው፣ የፖለቲካ ትንተና ነው፣ የገሌ ዘር ከገሌ ዘር ይበልጣል። እንደዚህ በታፈነና በተበከለ አየር ውስጥ ተወልደው እንዴት ነው ልጆች አብዱላህ ብን ዑመር፣ አቡ ሁረይራ፣ አብዱላህ ብን አባስ የነበሩበት አይነት ኢማን ላይ ሊሆኑ የሚችሉት? በየቀኑ በየሳምንቱ አንዳንድ ታላላቅ ሰሓቦችን ታሪክ ለልጆቻችን ብንነግር እነሱን ለመምሰል መጣር ይችላል።
በእነሱ ስራ ይኮራሉ። እገሌ የሚባለው ኳስ ተጫዋች በህይወት ዘመኑ 50 ጎል አስቆጠረ። ምን ያደርግለታል አንተ ልጅ? እሱ ገንዘብ እየተቀበለ ነው ኳስ የሚያንከባልለው፣ ፎቅ እየገነባ ነው፣ ሀገር መንደር እየገዛ ነው። ነገር ግን ያንተ ልጅ ስለሱ በመስማቱ ስለሱ በማንበቡ እሱን እንደ አራያ እንደ ሞዴል አድርገህ ለሱ በመሳልህ ምንድን ነው የሚጠቀመው? የሚጠቀመው ነገር የለም። ስለ ሰሓቦች ሰምቶ አውቆ በማደጉ ግን ስለ አቡበክር ስዲቅ አላህን መፍራት ለእስላም ያለውን ገንዘብ መለገስ የሰማ ልጅህ ነገ በሀገሩ በመንደሩ በአቅሙ አቡበክር ስዲቅ ያረጉትን አይነት ኸይር ስራ ይሰራል። የአቡበክር ስዲቅ ገንዘብ እንደጠቀመኝ የማንም ገንዘብ አልጠቀመኝም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለሆዳቸው ለቤታቸው አይደለም የአቡበክር ስዲቅ ገንዘብ የጠቀማቸው ለዲኑ ነው። ወደ መዲና ሲሰደዱ የሃኔ የወርቅ ብር 5000 ብር ነበራቸው። ሁሉንም ለረሱል ሰጥተው አባታቸው አቡ ቁሓፋ እድሜያቸው ገፍቶ አይናቸው ጠፍቶ አቡበክር ስዲቅ ተሰደዱ ሲባል እና አስማን የአቡበክር ስዲቅ ልጆችን ለማየት ለመጎብኘት የአቡበክር ስዲቅ ቤት ሲሄዱ ምን አስቀምጦላችሁ ሄዷል ምን አለ ሲሏቸው አስማ ብለህ ነበረች። ገንዘብ ማስቀመጫ ቦታ አላቸው። የገንዘብ ማስቀመጫ ከረጢትም አለ። የገንዘብ ማስቀመጫ ከረጢቱ ላይ ለስለስ ያሉ ገንዘብ የድሮ ገንዘብ የሚመስሉ ድንጋዮችን ሰብስባ አይናቸው ስለማያያታቸው እጃቸውን ወስዳ ይኸው ይሄን ሁሉ ትቶልናል ብላ ድንጋይ አሳይታቸዋለች። ይሄንማ ካደረገ አትጎዱም ማለት ነው ብሏል። ነገር ግን ምንም ያስቀሩት ነገር የለም። አላህና ረሱልም ብቻ ነው ያስቀሩት ለቤተሰባቸው። ልጅህ ይሄን የነገርክ ካሳደግከው በየቦታው ለመስጂድ፣ ለመድረሳ፣ ለታማሚ፣ ለየቲም ወጪ አድርጉ ሲባል 50፣ 60፣ 100 ሚሊዮን ባንክ ቤት አስቀምጦ ሳለ ምንም እንዳልደረሰበት ሰው አይቶ ሰምቶ እንዳልሰማ አያልፍም። ስለ ዑመር አላህን መፍራት ካስተማርከው፣ ስለ ዑመር ማልቀስ፣ ሌሊት መስገድ ያሰማህ ካሳደግከው ልጅህ የዑመርን መንገድ መከተል ይችላል። የዓብዱላህ ብን አባስን መንገድ መከተል ይችላል። የአስራዎች መጀመሪያ ላይ ያሉ ዓብዱላህ ብን አባስ መይሙና ቤት ሄደው አድረዋል። መይሙና የነቢ ባለቤት የዓብዱላህ ብን አባስ አክስት ናቸው። የተወሰነ ከተኙ በኋላ ነቢ ሰላቱ ወሰላም ተነስተው መፋቂያ ተጠቅመው አፋቸውን ካጸዱ በኋላ የሱረቱ አሊ ዕምራን የመጨረሻውን አንቀጽ እየቀሩ ውዱ ማድረግ ጀመሩ። ከዛ በኋላ ረካዓቴን ሰገዱ። የሚሆነውን ሁሉ እያየሁ ነበር። የሆነ ሰዓት ላይ ተነሳ አንተ ልጅ ሲሉኝ ተኝቶ እንደነበረ ሰው የተንጠራራሁ ተነሳው፣ አብሬያቸው ሰገድኩ ብላ የ11 ዓመት አካባቢ ልጅ ነው። ሄዶ ያደረው በዚህ ዕድሜው የነቢን የሌሊት ዒባዳ ለማየት ነው። ዛሬ የ11 ዓመት ልጅ ምንድን ነው የሚያደርገው? እኛ ጋር የ13 የ14 ውስጥ ምንድን ነው የሚያደርገው? ዓብዱላህ ብን አባስን በአስራ ምናምን ዓመቱ እንደዚህ ጀግና ዒልም ወዳጅ ዒባዳ ወዳጅ ያደረገው አባቱ አልዓባስ ነው። ነቢ ናቸው። መይሙና ናት። እናቱ ሉባባ ናት፣ ኡሙ ሉባባ ናት። አሻሂድ ለልጆቻችን መስተካከልም ቢሆን የሰሓቦችን ታሪክ ማወቃችን ትልቅ አስተዋጽኦ አለው። ብዙዎቻችን የአቡበክር ስዲቅን ስም እንኳን ናቅ። አቡበክር ስማቸው ማን ነው ብንባል አቡበክር ነዋ ነው መልሳችን። የአቡ ሁረይራ ስማቸው ማን ነው? አቡ ሁረይራ ነዋ ነው መልሳችን። የነቢን እንኳ አምስት አያታቸውን ቁጥር ብንባል መቁጠር አንችልም ብዙዎቻችን። ነገር ግን የራሱን እየኮራ እስከ 7 እስከ 9 አያቱ ይዘረዝርልሃል። ይሄ አይከፋም ነበረ። ነገር ግን የአኽላቅ ጠላት የሆኑ የፊልም የድራማ ሰዎችን ትውልዳቸውን ሀገራቸውን ወርዶ ተዋርዶ የሚያደርጉትን ጫማ ቁጥር ሁሉ ይነግራል። ካፍር ይሄን ያድርግ ሀያቱ ይሄ ነው። ግን ሙስሊም አርአያቶ ጊዜው የሚያሳልፍበት እውቀቱን ጭንቅላቱን የሚሞላበት እውቀት እንዳጣ ነገር ስለነዚህ አንዓም አላህ ስላላቸው ሰዎች እያጠና ሶሓቦችን ቸላ ሊል አይገባውም ነበር። ለሶሓቦች ይሄ ሁሉ ክብር ፍቅር ይገባናል የምንለው ከብዙ ነገሮች አንፃር ነው። አንደኛ ምርጥ ትውልድ እነሱ ናቸው። ነቢያችን ሰላቱ ወሰላም ኸይሩ ናሲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም ብላ ምርጥ ሰዎች ማለት እኔ ባለሁበት ክፍለ ዘመን ያሉ ሰዎች ናቸው። ከዛም ቀጥሎ ያለው ከዛም ቀጥሎ ያለው ክፍለ ዘመን ላይ ያሉ ሰዎች ናቸው ብላ የመጀመሪያው ምርጥ ትውልድ ያለበት ክፍለ ዘመን የሰሓቦች ክፍለ ዘመን። ከዛ በኋላ ነገሮች እንደሚቀያየሩ፣ ውሸት እንደሚበዛ፣ ማታለል፣ ማጭበርበር፣ ማስመሰል እንደሚበዛ ተናግረዋል። ሁለተኛ ደረጃ ሰሓቦችን ምን ወደው የምናከብረው ልባችን ስለነሱ ክፉ ሊያስብ ሊመኝ፣ ምላሳችን ስለነሱ መጥፎ ነገር ሊናገር አይገባውም የሚባለው ዲንን ወደኛ ያደረሱ እነሱ ስለሆኑ። እኛ ረሱልን አላገኘንም ዓለይሂ ሰላቱ ወሰላም። ልክ ረሱልን ፊት ለፊት እንዳየናቸው አድርገው የገለጹልን እነሱ ናቸው። የማታ ዒባዳቸው፣ የቀን ዒባዳቸው፣ በሰላም ጊዜ ከወዳጅ ጋር ሲኖሩ፣ በጸብ ጊዜ ከጠላት ጋር ሲኖሩ፣ መካ ከሙሽሪኮች ጋር፣ መዲና ከአይሁዶች ጋር፣ ቤት ውስጥ ከሚስቶቻቸው ጋር እንዴት ይኖሩ እንደነበረ አንድ ነገር ሳይጎደል ያስተላለፉት እነሱ ናቸው። እነሱ ቀጥሎ ላለው ታቢዒ ትውልድ በማስተላለፍ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደሞቱ ብዙ ሰሓቦች ወደ ተለያየ ሀገር ተሰራጭተው መኖር ጀምረዋል። የሄዱበት ሀገር ላይ ያሉ ሰዎች ተገርመው እንዴት ነው የረሱልን መዲና የአላህን ቤት መካን ትታችሁ ሩቅ ሀገር ወደኛ ሀገር የመጣችሁ ሲሏቸው የሄዱበትን ዓላማ ይነግሯቸው ነበር። መካና መዲና ስለኖረ አንድ ሰው ትልቅ ሰው አይሆንም። ሰውን ትልቅ የሚያደርገው ስራው ነው። ትልቅ ከሚያደርጉ ስራዎች አንዱ ኢስላምን ማስፋፋት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተላኩለትን ሪሳላ መልእክት ማድረስ ነው የሚል አይነት መልስ ይሰጧቸው ነው። ስለዚህ ሸሪዓን ለኛ ያደረሱት እነሱ ናቸው። ወደኛ ሀገር ሁሉ መጥተዋል ሁለት ጊዜ። የመጨረሻ ሁለተኛው ላይ ወደ 86 አካባቢ ሙሃጅሮች ሀበሻ መጥተዋል። ዓብዱላህ ብን መስዑድ መጥተዋል። ዑትማን ብን ዓፋን መጥተዋል። ኡሙ ሐቢባ መጥተዋል። እዚሁ አፍሪካ ሀገር ሀበሻ ሀገር የሶሓባዎች መቃብሮች እንዳሉ እዚህ እንደተቀበሩ ታሪክ ላይ ይነገራል። ምንድን ነው ከመካ አውጥቶ ወደዚህ ያመጣቸው? ለዲን ብለው ለእስላም ብለው በሄዱበት ሁሉ እስላምን አስፋፍተው ሄደዋል። መልካም ውለታ የዋለልንን ሰው ልንወድ ልናከብር፣ ጀዛውን ልንከፍል ይገባል። ከነቢ ቀጥሎ ለእኛ እንደ ኢስላም እንደ ሰሓቦች ውለታ የዋለ ማንም የለም። ሐላል ሐራምን ያስተማሩን ጥሩና መጥፎን ለይተን እንድናውቅ ያደረጉን እነሱ ናቸው። በሶስተኛ ደረጃ ለዲን እስላም ገንዘባቸውን ህይወታቸውን አሳልፈው ሰጥተዋል። ቅድም መግቢያ ላይ እንዳልነው ዛሬ እነዚህ ሰዎችን እንዲጠፉ እንዲያልቁ ከፈቀድክ ከእንግዲህ ምድር ላይ አትመለከም ብለዋል። ወከዛሊክ የአቡበክር ስዲቅ ገንዘብ የጠቀመኝን ያክል የማንም ገንዘብ አልጠቀመኝም ብለዋል። የመዲና ሰዎች ሀገራቸውን ገንዘባቸውን አሳልፈው ሰጥተዋል። የሙሳ ተከታዮች ሂድ አንተና ጌታህ ተዋጉ፣ እኛ እዚሁ እንቀመጣለን እንዳሉት አንልህም። ያ ረሱላላህ ባህር ውስጥ እንኳ ግቡ ብትለን ባህር ውስጥ ገብተን እንዋጋለን። ሀገራችንን ገንዘባችንን ለእርሶ ሰጥተናል፣ እንደፈለጉ ያድርጉ ብለዋል። ይሄና መሰል የሆኑ ፈዳኢሎች ደረጃዎች ስላሏቸው ሰሓቦችን ልንወድ ልናከብር፣ ስለነሱ መልካሙን ጀብዱን ኸይሩን ልንናገር ይገባናል። አንዳንድ የተፈጠሩ ነገሮች አሉ፣ ሁሉም ኸይር የፈለጉ እዚሁ ክታብ ላይ ወደ ኋላ ላይ የሚነሳ ይሆናል። እነዚህ ነገሮች እንኳን መነሳት ካለባቸው ግንዛቤ በማስጨበጥ መልኩ ምክንያቱም በመግለጽ መልኩ ነው የሚነሳው እንጂ አንዳንድ የሶሓባን ክብር ያላወቁ የአህለ ሱና ወልጀማዓን የእምነት መሰረት ያልተረዱ ሰዎች እንደሚሉት ሶሓቦችም እንኳ ለስልጣን ብለው እኮ ተገዳድለዋል አንልም። እንዲህም የሚል ምላስን አላህ ይቁረጥ። ሶሓቦች እንኳ አንድም ለስልጣን ብሎ የተገዳደለ ሶሓባ የለም። ለሐቅ ብለው ሐቅ ፍለጋ ድርድር ጀምረው መሀል ላይ የነበሩ የእስላምን ልብስ ከላይ የደረቡ ውስጣቸው አይሁድ የሆኑ የእስላም ጠላቶች ግን ለሰላማዊ ድርድር ያወጡ ሁለት ወገን ሰሓቦችን እርስ በርሳቸው እንዲገዳደሉ አድርገዋል። ጦርነት አስበው አልወጡም። እንደራደር፣ ዑስማንን የገደሉ ሰዎች ዋጋቸው የሚያገኙበትን መንገድ እንፈልግ ብለው ነው የወጡት። የነቢ ባለቤት አይሻ ለሽምግልና ለማስታረቅ ወጥተው ነበር፣ የምእመናን እናት ተብለው። አሁን ሰላም ወረደ፣ የሁሉም እናት የሆኑት አይሻ መጡ ተብሎ ሁለቱም ቡድኖች የሰላም የተጠባበቁ ሳለ የአይሁድ ልጆች በሁለቱም ቡድኖች በኩል ተሰግስገው ስለነበረ ቀስት ቀድሞ የወረወሩት እነሱ ናቸው። ከዛ በኋላ ሸይጣን ስራውን ሰራ። እነዚያም ለካ የጠሩን ሊገድሉን ነው እንዲሉ አረጋቸው። እነዚያም ለካ የጠሩን ለድርድር ሳይሆን ሊገድሉን ነው። በሁለቱም በኩል ግን ቀስት መወርወር የጀመሩት አብዱላህ ኢብኑ ሰበእ የሚባለው የየመኑ አይሁዲ የፈጠራቸው ያዘጋጃቸው ሰዎች ናቸው። እነዚህ ሰሓቦች ሪድዋኑላሂ ዐለይሂም ለስልጣን ብለው ለገንዘብ ብለው አልተገዳደሉም። ከዚህ ከፍ ያሉ የላቁ ነበር።
ወንድሞቻቸው የሚወዱ ራሳቸው ተርበው ሌሎች የሚያበሉ ሰዎች ነበሩ። የሚወዷቸው ሚስቶቻቸውን ይኸው ሚስቶች አሉኝ ከነዚህ ውስጥ የፈለካትን ምረጥና እኔ እፈታልሃለሁ የሚሉ ሰዎች ነበሩ። እንዴት ብለው ነው ለዱንያ ብለው ለስልጣን ብለው የሚገዳደሩት? ከማ ወሰፈሁም አላሁ ቢሂ አላህ ተባረከ ወተዓላ አማኞችን እንደገለጻቸው ቢሂ ከላይ በተገለጸው ነገር ምላሳቸው ስለ ሶሐቦች ክፉ አያወራም፣ ልባቸው ስለ ሶሐቦች መልካምን ነገር እንጂ አይቋጥርም ብሎ አላህ እንደገለጻቸው ፊ ቀውሊሂ በሚለው ቃሉ ወለዚነ ጃኡ ሚን ባዕድህም ከአንሷሮችና ከሙሃጅሮች በኋላ የመጡ የቁሉነ ይላሉ ረበና እግፊር ለና ጌታችን ሆይ እኛን ማረን ይቅር በለን፣ ወሊኢኽዋኒና ወንድሞቻችንም ማራቸው፣ አለዚነ ሰበቁና ቢልኢማን በኢማን የቀደሙን ወንድሞቻችንን ሶሐቦችን ማለት ነው። ይሄ የሚሉት እኛን ማረን ወንድሞቻችንን ማረን የሚሉት ከሶሐባ በኋላ የመጡ ትውልዶች ናቸው። ከኛ በፊት ቀድመው ያመኑት ወንድሞቻችንም ማራቸው የሚሉት ሶሐቦችን እኛንም ጭምር ያካትታል። ሶሐቦችን ልንወድ ማረን፣ ወንድሞቻችንም ቀድመውን ያመኑ ሶሐቦችን ማራቸው ልንል ይገባናል። የሙእሚን ባህሪ ይሄ ነው መሆን ያለበት። ወላ ተጅዐል አታድርግ፣ ፊ ቁሉቢና ልባችን ውስጥ ጊላ ጥላቻን አታድርግ፣ ሊለዚነ አመኑ ለአማኞች የትኛውንም አማኝ ልባችን እንዲጠላ አታድርግብን። ልባችን ውስጥ ለየትኛውም አማኝ ጥላቻ እንዲኖር አታድርግ። በተለይ ቀድመው ላመኑ፣ ለኢስላም ትልቅ ዋጋ ለከፈሉ፣ እስላምን በደረታቸው በአይናቸው በስጋቸው ለጠበቁ ረበና ጌታችን ሆይ ኢነከ ረኡፉ ረሒም አንተ አዛኝ እጅግ በጣም ሩህሩህ የሆንክ ጌታ ነህ ይላሉ። በዚህ አንቀጽ ከፊት ባለፉ አንቀጾች አስቀድሞ አላህ ሙሃጅሮችን አመስግኗል። የብተጉነ ፈድለን ሚነላሂ ወሪድዋና ብሏል። ከመካ ተነስተው ወደ መዲና የአላህን ትሩፋት የአላህን ውዴታ ፈልገው የተሰደዱ ናቸው ብሏል። ኢኽላስ እንዳላቸው አላህን እንደሚወዱ የሚያሳይ አረብ ሆኖ መካን ማይወድ መካን ማይናፍቅ የለም። አረቦች በመካ ሰው ይቀናሉ፣ የመካን ሰው ያከብራሉ። በዚህ መልኩ የሚናፈቅን የሚወደድን የሚፈለግን የመካን ሀገር ለቀው የተለያዩ ወባና መሰል በሽታዎች የሚበዙበት መዲና የሄዱት አላህና መልእክተኛውን ከሀገር ከገንዘብ አስበልጠው ስለሚወዱ ወደ መልእክተኛው ወደ መዲና ለዲናቸው ብለው ሲሰደዱ ገንዘብ ይዘው እንዳይወጡ ሁሉ ከልክለዋቸዋልና አቡ ጀህል ባዶ እጃቸውን ነው የወጡት። ሱሀይብ ኢብን ሲናን ታዋቂ ነጋዴ ነበሩ መካ ላይ። እስላምን ተቀብለው መካ ነፃነት ሲያጡ ወደ መዲና መሄድ ሲፈልጉ በግመል ገንዘባቸውን ጭነው ሲወጡ አምባገነኖች አግኝተው አትወጣም ብለው ቀስት ፊታቸው ላይ ደቅነዋል። ስትመጣ ድሃ ነበርክ፣ ከኢራቅ አካባቢ ነው የመጡት። የመካ ሰው ናቸው። ተማርከው ተወስደው ኢራን አካባቢ ተሸጠው ነው إلى غير ذلك ተብሏል። አስላቸው አረብ። ወደ መካ ስትመጣ ድሃ ነበርክ፣ እኛ ሀገር ሰርተህ ነው ሀብታም የሆንከውና ይሄን ሁሉ እኛ ሀገር ላይ ያፈራኸውን ንብረት ይዘህ አትወጣም ሲሏቸው እንግዲያውስ ፍላጎታቸው ገንዘብ ከሆነ ይኸው ሙሉውን ውሰዱ ብለዋቸው ጥለው ሄዳል። ከቀናት በኋላ መዲና ሲደርሱ ታሪካቸውን የገጠማቸውን ነገር አላህ ለነቢ ነግሯቸዋል። ከአላህ ባሮች ውስጥም መን የሽሪ ነፍሰሁ እብቲጋአ መርዳቲላህ የአላህን ውዴታ ፈልጎ ራሱን ንብረቱን የሚሸጥ አሳልፎ የሚሰጥ አለ ተብለው ተወድሰዋል። መካ ላይ ትተውት የሄዱ ንብረታቸው ቤታቸው ሁሉ ሳይቀር በዘመኑ ፊርዓውን በአቡ ጀህል እንዲወረስ ተደርጓል። ወደ መዲና የተሰደዱ ሰዎች በሙሉ የመካ ንብረታቸውን አቡ ጃህልና ግብረ አበሮቹ ወርሰዋቸዋል። ይሄን በሰሙ ጊዜ ነው ከሶሪያ ከፍልስጤም አካባቢ ሲመጣ የነበረ የአቡ ጃህልን የአቡ ሱፊያንን የንግድ ዕቃ የመካውን ንብረታቸውን ለመካስ ለመውሰድ የተዘጋጁት። የሚወዱት ነገር ትተው ወጥተዋል። በዚህ አላህ ተባረከ ወተዓላ አሞካሽቷቸዋል። አንሳሮች ደግሞ ዲንን ብለው ወደ ሀገራቸው ወደ መዲና የተሰደዱ ሰዎችን እንደሚወዱ እንደሚያከብሩ፣ ገንዘባቸውን ቤታቸውን ለነሱ ብለው እንደሚሰጡ በተለያዩ ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ለሙሃጅሮች ቅድሚያ ይሰጡ ነበር። ቅድሚያ በመሰጠታቸውም ጭምር ቅር ማይሰኙ ልባቸው ንጹህ የሆነ ሰዎች ብሎ አመስግኗቸዋል። ከዛ በኋላ ነው የኛን ግዴታ እኛንም ማረን፣ ከኛ በፊት ያመኑትንም ማራቸው፣ ልባችን ውስጥ ለአማኞች ጥላቻ አታድርግ ብለን እንድንለምን አዞናል። ሰሓቦችን የሚሰድቡ የሚያንቋሽሹ ሰዎች እንዳሉ ለአይሻ በተነገራቸው ጊዜ ተዋቸው፣ መጥፎ ስራቸውን ይስሩ ይቀጥሉበት፣ ግን እየሰደቧቸው ያሉ ሰዎችን እየጠቀሙ ነው፣ አላወቃቸውም እንጂ አልታወቃቸውም እንጂ። እንዴት ሲባሉ እነዚህ ለእስላም ለዲን ትልቅ ዋጋ የከፈሉ ሰዎች ሞተውም አጅራቸው እንዳይቋረጥ አላህ ፈልጎ ነው። እነዚህ በሰደቧቸው ባንቋሸሿቸው ቁጥር አላህ ተባረከ ወተዓላ ለነሱ ደረጃ እየጨመረ ነው። እነዚህም መልካም ስራ ካላቸው ወደ እነሱ የተሸጋገረ ነው ብለዋል አይሻ ረዲየላሁ ዐንሃ። ወጣዓቱ ነቢይ ሰለላሁ ዐለይሂ ወሰለም ነቢን መታዘዝም ግዴታችን ነው፣ የእምነታችን መሰረት ነው። ፊ ቀውሊሂ በሚለው መመሪያቸው ትእዛዛቸው ላይ ላ ተሱቡ አስሓቢ ሰሓቦቼን አትስደቡ፣ ላ ተሱቡ አትስደቡ፣ አስሓቢ ሰሓቦቼን ባልደረቦቼን አትስደቡ የሚለውን መመሪያም የመተግበር ግዴታ አለብን። ይሄ አንድ መሰረታችን፣ ሰሓቦችን መስደብ መተው። ፈወለዚ ነፍሲ ቢየዲህ ነፍሴ ሕይወቴ በእጁ ባለችው በአላህ እምላለሁ፣ ለው አነ አሐደኩም ከእናንተ ውስጥ አንዳችሁ አንፈቀ ቢለግስ ቢሰጥ ሚስለ ኡሑድን ኡሑድ የሚባለውን ጋራ የሚመስል የሚያክል ዘሀባ ወርቅ ሰደቃ ቢሰጥ ማ በለገ ይህ የኡሑድ ጋራን የሚያክለው ሰደቃ የሰጠው ወርቅ አይደርስም፣ አይስተካከልም። ሙደ አሐዲህም ከሰሓቦቼ የአንዳቸውን እፍኝ ወላ ነሲፈሁ ግማሹንም አይደርስም፣ አይስተካከልም። ይህ የሰሓቦችን የላቀ ደረጃ የሚያሳይ ንግግር። ተጠንቀቁ፣ ሰሓቦቼን አትስደቡ አሉ። አስከትለው ለምን እነሱን ከመስደብ መታቀብ እንዳለብን ሲገልጹ አንዳችሁ ሰሓባ ያልሆነ ወይም ዘግይቶ የሰለመ ሰሓባ የሆነ ኡሑድ የሚባለውን መዲና ዙሪያ የሚታወቅ ትልቅ ተራራን የሚያክል ወርቅ እንኳ ሰደቃ ቢሰጥ ሰሓባ ያልሆነ ወይም ሰሓባነቱ የዘገየ ቀድመው የሰሓባነትን ማዕረግ ያገኙ ሰዎች ሰደቃ የሚሰጡት የገብስ፣ የስንዴ፣ የቴምር አንድ እፍኝ አው ነሲፉ ወይም ግማሹን እንኳ የሚያክል አጅር አያገኝም። ሰሓባ መሆኑ መልካም ስራውን በጣም ያሳድግለታል ማለት ነው። ሰሓባ ሆነው የሚሰሩት ትንሽ ስራ አላህ ዘንድ አጅሩ ጋራ ያክላል። የሰሓባነትን ማዕረግ ሳያገኙ የሚሰሩት ስራ እዛ አይደርስም። ስራ በብዛቱ ሳይሆን አላህ ዘንድ ስራውን ሰሪው ዘንድ ባለው የልብ ውስጥ ኢማን ልክ ነው ማለት ነው። ስራ አላህ ዘንድ ደረጃው ማዕረጉ ጠቃሚነቱ የሚለካው በቁጥሩ ብዛት ልክ ሳይሆን ስራውን በሰራው ሰው የልብ ሁኔታ ልክና መሰረት ነው። እዚህ ነው አቡበክር ስዲቅ ሌሎች ሰሓቦችን በጾም በሰደቃ በሶላት በልጦ አይደለም በኢማን አቡበክር ስዲቅ ይበልጣል የተባለው። ነገር ግን ልቡ ውስጥ በሰፈረ ልቡ ውስጥ ባደረ ኢማንና የቂን ምክንያት ነው ብሏል። በማዕና ከላሚ የአቡበክር ስዲቅ ኢማን የአንድ ሚዛን ጫፍ ላይ ቢሆን ከአቡበክር ስዲቅ ውጭ ያሉ የእስላም ልጆች የእስላም ተከታዮች በሙሉ ሚሊዮኖች ኢማናቸው የአንዱ ሚዛን ጫፍ ላይ ቢሆን የአቡበክር ስዲቅ ኢማን ይበልጥ ነበር ተብሏል። እዚህ ደረጃ የደረሱት አቡበክር ስዲቅ በምንድን ነው? ከሌሎች የበለጠ ጾመው፣ ሰደቃ ሰጥተው፣ ሐጅ ዑምራ ደጋግመው አድርገው፣ ቁርአን ደጋግመው ቀርተው አይደል። በዒባዳ ከላይ በሚታየው ዒባዳ ከአቡበክር ስዲቅ የበለጠ ዒባዳ ያደረጉ ሊኖሩ ይችላል። በግለሰብ ደረጃ ባይኖር የተወሰኑ የኡማው አካል ዓቢዶች የአላህ ባሮች ኢማኑ እንኳ ተሰብስቦ የአቡበክርን ሊበልጥ ይችል ነበር በአካል ከሚከናወነው ከሚተገበረው አንጻር። ግን ስለ አቡበክር ስዲቅ የተባለው መላው የእስላም መንገድ ተከታይ ኢማኑ የሚዛኑ አንድ ጫፍ ላይ የአቡበክር ስዲቅ ሌላኛው ላይ ቢሆን የአቡበክር ስዲቁ ይበልጥ ነበር ተብሎ። በምንድን ነው ይሄ ማዕረግ ያገኙት? ቢማ ወቀረ ፊ ቀልቢሂ ልባቸው ውስጥ በነበረ የአላህ ውዴታ፣ ልባቸው ውስጥ በነበረ የነቢ ውዴታ፣ ልባቸው ውስጥ በነበረ የአላህ ፍርሃቻ። ሊዛ አንዳችሁ ኡሑድን ጋራ የሚያክል ወርቅ ጨርቅ አይደለም፣ እህል አይደለም፣ ምድር ላይ አሉ ከሚባሉ ውድ ንብረቶች አንዱ የሆነውን ወርቅን በግራም አይደለም ጋራም ያክል ሶደቃ ቢሰጥ ሰሓቦች የሚሰጡትን አንድ እፍኝ ቴምር ወይም ስንዴ እንደሰጠ አይቆጠርለትም አላህ ዘንዳ። ለምን ቢባል ኢስላምን ለማጥፋት ሰዎች የተረባረቡ በነበረበት ጊዜ ለኢስላም ለመከላከል ልባቸውን ስጋቸውን አሳልፈው ሰጥተው አቡ ጠልሓ የኡሑድ ዘመቻ ቀን ላይ ወደ ነቢዩ የሚወረወሩ ቀስቶችን ለመከላከል ለሳቸው ጋሻ የሆነ ሰዎች ከኋላ ሲያዩት ሰው ሳይሆን ጃርት እንስሳ ነበር የሚመስለው ተብሎ የጃርት እንስሳ ላይ እሾህ ይታያል። ወደ ነቢዩ ጠላቶች በቂም የተሞሉ ሰዎች ዛሬ ሙሐመድን መግደል አለብን ብለው ተዘጋጅተው ለሐምዛና ለነቢ ሙሐመድ ለሁለቱ ነው በዋነኝነት የመጡት። ለረጅም ጊዜም ተዘጋጅተዋል፣ አዘጋጅተዋል። ወንድ ሴት ሆነው ገጣሚ ሆነው ባሪያ ነፃ ሆነው ከሁሉም አይነት ትጥቅ መሳሪያ አዘጋጅተው ነው የመጡት። አንደኛው ሀደፍና ግብ ነቢ ናቸው፣ ሁለተኛው ሐምዛ ናቸው። ሌሎች ከዛ በኋላ በሶስተኛ ደረጃ ነው የተያዙት። ገና ከመካ ጀምሮ ኃይለኛ የሚጋልብ ፈረስ ገዝቶ ያዘጋጀም ሰው ነበር። ነቢ ሙሐመድን በዚህ ላይ ሆኜ ነው መገድለው ብሎ የመጣ። ስለዚህ በዋነኝነት ለሐምዛ አንድ ሰው ሰጥተዋል፣ ዋሕሽ የሚባልን ሰው ሰጥተዋል። ክፍያው ከባርነት ነፃ ማውጣትና የባለአባቱ የባለ ሀብቱ የአቡ ሱፊያንን ሚስት ሙሉ ጌጥ መሸለም ሆኗል። ሐምዛን ገድለህ ከመጣ አንደኛ ከባርነት ነፃ ትወጣለህ፣ ከሰው እኩል ትሆናለህ። ያኔ እንደነበረው ባሪያን እንደ አህያ መጫኛ ብቻ ነበር የሚቆጥሩት። ከዚህ ሁሉ ወጥተህ ትልቅ ሰው ትሆናለህ። ሁለተኛ የህንድን የባለ ሀብቱን የአቡ ሱፊያንን ሚስት የአንገቷን፣ የእጇን፣ የጣቷን ሙሉ ወርቅ ጌጦችን ትሰጣለህ ተብሎ ብቸኛው ግቡ ሐምዛ ሆኖ ነው የወጣው። ተሳክቶለት ሐምዛን ገድሏል። ሌላኛው ግብ ነቢይ ነበሩ። ስለዚህ በተለያየ አጋጣሚ እሳቸውን ለመምታት ሆን ተብሎ ታልሞ የሚወረወረው ቀስት ያርፍ የነበረው አቡ ጠልሓ ላይ። ሰዎች ከኋላ ሲያዩት ሰው አይመስልም ነበር። ሰውነቱ ላይ የተሰካኩ ቀስቶች፣ ጦሮች የጃርት እንስሳ አስመስለው። ይሄን ሁሉ ዋጋ የከፈሉ ሰሓቦች ይሄን ማዕረግ ካላገኙ ሰዎች በምንም ሊስተካከሉ አይችሉም። የሚገርመው ይሄን ንግግር ያሉት ሰሓቦች ይሄን አትስደቡ ያሉት ለሰሓቦች ነው። ኋላ ላይ ለሰለሙት ከሱልሕ አልሑደይቢያ ከፈትሑ መካ በኋላ የሰለሙ ኋላ የሰለሙት ይባላሉ። ከፈትሑ መካ ከሱልሕ አልሑደይቢያ በፊት የሰለሙት ቀደምት ሙስሊሞች ይባላሉ። በሰሓቦችም ውስጥ ሁለት ደረጃ አለ። لا يستوي من أنفق من قبل الفتح وقاتل أولئك أعظم درجة من الذين آمنوا من بعد وقاتلوا ብሏል። ፈትሑ መካ ወይም ሱልሕ አልሑደይቢያ ከመደረጉ በፊት የሰለሙና ለእስላም ወጪ ያደረጉ ከዛ በኋላ እንደሰለሙና ከዛ በኋላ ወጪ እንዳደረጉት አይደሉም። ቀድመው የሰለሙ ቀድመው እስላምን የረዱ ደረጃቸው የላቀ ነው። ሆኖም ግን ሁሉንም አላህ ጀነት ቃል ገብቶላቸዋል ብሏል። ደረጃው ይበላለጥ። ላ ተሱቡ አስሓቢ ሰሓቦቼን አትስደቡ አሉ። አንዱ ኋላ ላይ የሰለመ ሰሓቢ አምባገነኖች ትልልቆች ካለቁ በኋላ የመካ ሁኔታ ያስፈራቸው ሰዎች ነበሩ። መጀመሪያ ወደ ኢትዮጵያ ተሰደው የመጡትን አስመልሶ መካ ላይ እንዲሰቃዩ ለማድረግ ለሽምግልና ጉቦ ይዞ የመጣው ሰው ራሱ ኋላ ላይ የመካ አምባገነኖች ሲያልቁ ነገሩ ወዴት የሄደ እንዳለ ሲገባው ከመካ መውጣት አለብኝ ብሎ ተሰዷል። አማኞች ለኢማን ብለው ወደ መዲና ሲሰደዱ እሱ አሕዋሉ ስላላማረው ሙሐመድ ይዞት የመጣው መጥፎ ነገር ከነበረ እስካሁን የተከላከልኩት ይበቃኛል፣ ሙሐመድ ይዞት የመጣው ጥሩ ነገር ከሆነ ደግሞ እስካሁን የሰራሁት ሸር ይበቃኛል፣ የሚሆነውን ሩቅ ሆኜ ያለው ብሎ ወደዚህ ወደ ኢትዮጵያ ተመልሶ መጥቶ መጀመሪያ ከመጣበት ለስለስ ባለ መልኩ ነጃሺን ሲያናግራቸው ስሙን ጠርተው አንተ ገሌ ሆይ እመን ብለውታል ነጃሺ። አንዳንድ ሰሓቦችን ያሰለሟቸው ነጃሺ ናቸው ማለት ነው አያታችን። አንዳንድ ሰሓቦችን ያሰለሟቸው ወደ ኢስላም ያስገቧቸው አባታችን አያታችን ነጃሺ ናቸው ማለት ነው። እሺ ብሎ ሰልሞ ወደ መዲና ተሰዶ ሄዷል፣ ከሐበሻ ወደ መዲና። ሌላኛው የአላህ ሰይፍ የተባለው ሰውም በተመሳሳይ ሁኔታ ያለው ሁኔታ መካ ላይ ያለው ሐል ስላላማረው ወደ መዲና የሄደ ሁለቱም መንገድ ላይ ተገናኝተው በአንድ ጊዜ ነቢ ጋር ሄደው መካ ላይ ሲያሰቃያቸው የነበሩ ሰዎች ሸሃዳ ተቀብለዋል። እነዚህ ኋላ ላይ ሚዛኑ ወደ ኢስላም ያደላ መሆኑን ባዩ ጊዜ እስከዛሬ የሰራሁት ጥፋት ከሆነ ይበቃኛል፣ መልካም ከሆነ ይበቃኛል፣ ሸርም ከሆነ ከዚያ አላልፍም ብለው ቆመው አመዛዝነው ኋላ የሰለሙት ቀድሞ እንደሰለሙት አይደሉም። ሆኖም ግን ሁሉም ወኩለም ወዐደ ላሁ አልሑስና ለሁሉም ጀነትን ቃል ገብቶላቸዋል። ለእነዚህ ናቸው። ከነዚህ መሃል ዘግይተው ከሰለሙት መሃል አንዱ ወኢን ሺእቱ ሰመይቱ ከአንዱ ሰሓቢ ጋር ቀደምት ሰሓቢ ሙስሊም ከሚባሉት ጋር በዚህ መልኩ ዘግይተው ከሰለሙት መሃል አንዱ ተጋጩ፣ አልተግባቡም። ሰው አብሮ ሲኖር መጋጨት ያለን ግን የኛው መጋጨትና መጣላት ከነሱ መጣላት ጋር እንዳልነበረ ሰው እንደመሆናቸው አልፎ አልፎ መጋጨት መቀየም ይገጥማቸዋል። ግን ወዲያውኑ ተመልሰው ሰላም ያወርዳሉ። አፍ ይባባላል። አንተ የጥቁሯ ልጅ ብሎ አንዱ ካፉ አምልጦት ተናግሮ ነቢ ጋር ሄዶ ሲነግራቸው የጥቁሯ ልጅ አለኝ ሲላቸው ቢላል ሰውየውን ጠርተው ሰሓቢዩን አንተ ጅህልና በደንብ ጨርሶ ያለቀቀህ ሰው ነህ፣ እንዴት በእናቱ ታነውረዋለህ፣ ታዋርደዋለህ ብለው ሸኝተዋቸዋል። ወዲያው ግን ወጥቶ መሬት ላይ አፈር ላይ ተኝቶ ና ፊቴ ላይ ወጥተህ ቁም ብሎታል። ተነስ ወንድሜ እንዴት ፊትህ ላይ ቆማለሁ ብሎ አቅፎ ስሞታል። ቂም የሚባል ነገር አልነበረም ውስጣቸው። ለብር፣ ለሰይፍ፣ ለቀስት፣ ለቴምር፣ ለሴት ብለው ተኮራርፈው መቼም እሱን ፊቱ ማየት አልፈልግም አይባባሉም ነው። እዛው ይጣላሉ፣ እዛው ይታረቃል። አቡበክርና ዑመር እንኳ አንዳንዴ ነቢ ፊት ሆነው አንዳንዴ ይባባሉ ነበር፣ ሹራ እያደረጉ ይሄን ሐሳብ አልቀበልም ያልከው አንተ እኔ ስላመጣሁት ነው እያሉ ግን ወዲያውኑ መልሰው ወንድሜ ወንድሜ ይሉ ነበር። እሱ ነው የበደለህ ያጠፋብህ ሲሏቸው አይ እኔ ነኝ እንደው ይበልጥ በዳዩ ይሉ ነበር። ከፍ ላሉት የምርጦች ምርጥ ለሚባሉትም አቡበክርን አትንኩብኝ ብላ፣ ከዛ ዝቅ ብለው ላሉት ደግሞ ቀደም ብለው የሰለሙትን አትንኩብኝ ብላ፣ ሁሉም በየደረጃቸው እንዲከበሩ እንዲወደዱ ሐቃቸው እንዲጠበቅ አዘዋል። ኢዘን ይሄኛው ሐዲስ የተነገረው ሰሓቦችን አትስደቡ ያሉት ቀደም ብለው ከሰለሙ ከ10ሩ የጀነት በጀነት ከተበሰሩት መሃል አንዱ የሆኑት ዓብዱራህማን ብኑ ዐውፍን ዘግይቶ የሰለሙት ኻሊድ በሆነ ነገር ሳይግባቡ ቀርተው ያልሆነ ቃል ሲናገሯቸውን ሰሓቦቼን አትንኩ ያሉ። ነፍሴ በእጁ ባለችው በአላህ እምላለሁ ብለው ማሉ። ተው ሳይምሉ እንኳ የሚታመኑ ሰው ናቸው ዓለይሂ ሰላቱ ወሰላም። ማንም ከነቢዩ ሰላቱ ወሰላም ካፋቸው ያልሆነ ቃል ይወጣል ብሎ ሊያስብ አይገባም። ዓብዱላህ ብን ዐምር የሚባሉ ሰሓቢ የነቢን ንግግር ሆን ብለው ይጽፉ ነበር ሁሌ። አቡ ሁረይራ ከኔ የበለጠ የነቢን ሐዲት የሚያውቅ የሰማ ሰው የለም ዓብዱላህ ብን ዐምር ካልሆነ በስተቀር እሱ ይጽፍ ነበር፣ እኔ አልጽፍም ነበር ብላ። ከአቡ ሁረይራ እንኳ የበለጠ ሐዲት እሱ ጋር ለሚባለው ዓብዱላህ ብን ዐምር ነው። ይህን ሁሉ ያገኙት ሆን ብለው ተከታትለው ሁሌ የነቢን ሐዲት በመጻፋቸው ምክንያት ነው። ከዕለታት አንድ ቀን ያ ረሱለላህ እርሶ ልክ እንደ ሰው አንዳንዴ ይቆጣሉ፣ በቁጣም ሰዓት ቢሆን የሚናገሩትን ልጻፍ እንዴ ብሎ ጠየቃቸው። አዎን ነፍሴ በእጁ ባለችው በአላህ እምላለሁ ከዚህ ውስጥ ሐቅ እንጂ አይወጣም ጻፍ ብለውታል ዓለይሂ ሰላቱ ወሰላም። ከመሆኑም ጋር ግን እዚህ ጋር ነገሩን ከበድ ለማድረግ አሳሳቢነቱን ለመግለጽ ነፍሴ በእጁ ባለችው በአላህ እምላለሁ አሉ። ነቢ ከማሉ ነገሩ በጣም ከባድ ነው፣ ትኩረት ይፈልጋል ማለት ምንድን ነው? ይሄ ነቢ ምለው የነገሩን ነገር ሶሓባ ያልሆነ ሰው ወይም ሶሓባነቱ የዘገየ ሰው ሶሓባ የሆነ ሰው ወይም ቀድሞ ከሶሓቦች የተቀላቀለ ሰው የሚሰጠውን የአንድ እፍኝ ወይም የግማሽ እፍኝ እህልን ምንዳ ሶሓባ ያልሆነ ሰው ወርቅ እንኳ ጋራ የሚያክል ወርቅ እንኳ ቢሰጥ እንደማያገኘው ለመንገር ነው የማሉት። ይህ ለምንድን ነው ሊሆን የቻለው ካልክ አስቸጋሪ በሆነ ወቅት ላይ የሰው የገንዘብ እጥረት ባለበት ወቅት ላይ ለእስላም ወጪ ስላደረጉ፣ የሰው ኃይል በሚያንስበት እጥረት ባለበት ጊዜ ራሳቸውን ሕይወታቸውን ለእስላም አሳልፈው ስለሰጡን። ከነፍስ የበለጠ የሰው ልጅ ዘንድ ውድ ነገር ምን አለ? ነፍሳቸውን ሰጥተዋል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ነፍሳቸውን ገንዘባቸውን ከምእምኖች አላህ ገዝቷል ጀነትን ሊሰጣቸው ብሏል። ويقبلون ይቀበላሉ ما جاء به الكتاب والسنة ቁርአንና ሐዲት የነገረንን والإجماع ቀደምት የዲን መሪዎች የተስማሙበትን ሁሉ ይቀበላሉ። من فضائلهم ከትሩፋታቸው ومراتبهم ከደረጃቸው። ሰሓቦች ፈዳኢል አላቸው። ፈዳኢል ማለት ወይም ፈዲላ ትሩፋት ማለት አንድ ሰው ከሌላኛው የሚበልጥበት ነገር ማለት ነው። ሰሓቦች ሰሓባ ካልሆነ ሰው የሚበልጡበት ብዙ ነገር አለ። ቅድም የተወሰኑትን ጠቅሰናል። ከነቢ ጎን ቆመዋል። ለእስላም ብለው ሀገራቸውን ጥለዋል፣ ንብረታቸውን አሳልፈው ሰጥተዋል፣ ነፍሳቸውን ሰጥተዋል። ይሄ ሌሎች ዘንድ የለም። ሁሉም ከኋላ የመጣ እንደ አቅሙ ቢያደርግም እንደነሱ ሊሆን አይችልም። መራቲብህም መራቲብ ማለት ደረጃ ማለት ነው። ደረጃ ማለት እዛው ሶሓባ የሚለው ስብስብ ውስጥ ያሉ ቀድሞ በመስለም፣ በስም በጀነት በመበሰር፣ ከነቢዩ ሰላቱ ወሰላም ቅርብ በመሆን፣ ማንም ያላደረገውን በማድረግ የሚበላለጡ አሉ። ይሄን ደረጃቸውን አምኖ መቀበል ማለት ነው። አቡበክር ስዲቅ እንደ ዑመር አይደለም። ዑመር እንደ ዑስማን አይደለም። ከዑመር አቡበክር ይበልጣል፣ ከዑስማን ዑመር ይበልጣል። ይሄም በሙሉ ቁርአን ላይ ሐዲስ ላይ በተነገረን መሰረት ደረጃቸውን፣ መራቲባቸውን፣ ትሩፋታቸውን አምነን መቀበል ይኖርብናል። ሀዳ ወላሁ ተዓላ አዕለም ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።